Was there ያለ ነው የሌለ ነው። ለምሳሌ ሰክሮ ራሽኛ የሚናገራል፣ ከአማርኛ ዘሎ ራሽኛ የሚናገር የለም አይደል? ስለዚህ recorded የሆነውን ነገር ምን ያደርገዋል? Express ይደረጋል። Why? Critically በዛ ሰዓት ስለማያስብ ማለት ነው። ስለዚህ አልኮል፣ አደንዛዥ እጾች፣ ሰዎች ሱስ ውስጥ የሚገቡበት አንደኛው ምክንያት ከ critical thinking ስለሚወጡ በሚቅሙበት፣ በሚያጨሱ፣ ማነው አልኮል በሚጠጡበት፣ ሌላ አደንዛዥ እጾችን በሚጠቀሙበት ሰዓት critically ስለማያስቡ they feel relaxed። ስለዚህ ያንን state ደግሞ ለማግኘት ነው they keep on going there። Relaxed የሆኑ ይመስላቸዋል፣ ግን relaxed አይደለም እየሆኑ ያሉት። Of course alpha state ውስጥ ናቸው። Body ላይ and mind ላይም ጭምር ሌላ ጣጣ እያመጡ ነው። Okay, now ታዲያ በህይወታችን የተለያዩ ነገሮችን ለማሳካት እንፈልጋለን። ማሳካት ማለት ፋይናንስ ብቻ አይደለም። ለምሳሌ ጥሩ lecturer መሆን እፈልጋለሁ እኔ፣ I want to be the best lecturer in the university ልል እችላለሁ። እንደዛ ብዬ ሳስቀምጥ ብዙ ጊዜ የማየው no, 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 እሱ እኮ በጣም genius ነው፣ እንትና እኮ ከኔ senior ነው የሚል ነገር ውስጥ እገባለሁ። ከእሱ ግን ወጥቼ መሆን ያለበት best ለመሆን ስፈልግ it should be impressed first subconscious mind ውስጥ፣ because conscious mind ቢፈልገውም subconscious mind ያንን እስካላወቀው ድረስ ምንም ውጤት ላመጣ አልችልም። ስለዚህ ለውጥ ለማምጣት ከፈለግን critical mind ክፍት በሚሆንበት ሰዓት subconscious mind ኣችንን ምን ማድረግ አለብን? Record ማድረግ የምንፈልገውን desire ኦቻችንን ወደ subconscious mind impressed እንዲሆኑ ሆን ብለን መስራት አለብን። ለዛ የምንጠቀመው ስልኬን እናንተ ልውሰድ፣ ስልኬንና አጀንዳዬ። ለዛ የምንጠቀመው ደግሞ የተለያዩ method ኦች አሉ። የምንጠቀማቸው method ኦች አሉ። እነዚህ method ኦች የምንጠቀማቸው ዘዴዎች መካከል አንደኛው visual በማየት ነው። ሁለተኛው auditory ነው፣ በመስማት፣ ግልጽ ነው። ሶስተኛው thought ነው፣ ሆን ብለን በማሰብ፣ ሆን ብለን የምንፈልገውን ነገር ሆን ብለን በማሰብ። Majority of your time ብዙ ጊዜ የምታስቡት ምንድን ነው? Have you ever monitored your thoughts? Thought ኦቻችንን monitor or observe አድርጋችሁ ታውቃላችሁ? እናንተ observer ሆናችሁ the thought process in your mind ምንድን ነው የሚያስበው ብሎ involved ሳትሆኑ ልክ እንደ external ሆናችሁ ወጥታችሁ what is going on in my mind ስትሉ what do you think most of the time? በብዛት እየታሰበ ያለው ነገር ምንድን ነው? Positive ነው? Negative ነው? እድገት ነው? ውድቀት ነው? አካባቢ ላይ የተገለጠውን ነገር ማየት ነው ወይንስ ልሆን ላሳካ ልደርስ የምፈልገውን result ነው? ችግሩን ነው ወይንስ መፍትሄውን ነው? Support የሚያደርገኝን ነገር ነው ወይንስ oppose የሚያደርገኝን ነገር ነው የማስበው? Observe የማድረግ ልምምድ ይኖራል። በኋላ እንመጣበታለን ያ ምን እንደሆነ። Now you want to achieve dash፣ የሆነ ነገር ማሳካት ትፈልጋላችሁ በህይወታችሁ። አንድ ሰው የሚነግረን ካለ በዛ ሰው ምሳሌ ብሰራ ደስ ይለኛል። በ2014 ካላችሁ ግቦች መካከል አንዱ ምንድን ነው? ልታደርጉ፣ ልታሳኩ፣ ልትደርሱበት የምትፈልጉት አንዱን የሚነግረኝ ሰው በዛ ሰው ምሳሌ እንድሰጥ ማለት ነው። በ2014 እግዚአብሔር ቢፈቅድ፣ ፈጣሪ ቢፈቅድ ላሳካ የምፈልገው ግብ ይህ ነው የምትሉት ምንድን ነው? እሺ፣
ማግባት።
ማግባት። በጣም ጥሩ። በ2015 የዛሬ ዓመት በዚህ ሰዓት ድረስ ማግባት እፈልጋለሁ። ብዙ ጊዜ አያችሁ ሰው ግቡን ሲናገር ሌላው ምን ያደርጋል? ይስቃል። ለምሳሌ በ2013 የገጠመህን ችግር ንገረኝ ብለው የሚስቃል። ብዙ ሰው ምን አዎ እኔም እኮ ደርሶብኝ። ስለዚህ ሰዎች ከሳቁ ትክክል ነህ ማለት ነው። የመጀመሪያው ነገር ህልማችሁን ስትናገሩ አጠገባችሁ ያለ ሰው አያጨበጭብም፣ ይተርባችኋል፣ ሰላማችሁን ጭምር ይነሳችኋል። ወንድሜ ስሙን ያላውቀውም፣ በኋላ እተዋወቀዋለሁ። ከዚህ ሲወጣ የሚወርድበትን ተረብ እኔ አውቀዋለሁ። ግልጽ ነው፣ አውቀዋለሁ። ለነገሩ ሁለት ነው አማራጩ፣ ወይ ግቡን ያሳካል ወይ ተረቡን ያሳካል። ከሁለት አንዱ። ግቡን ለማሳካት ከፈለገ ተረቡን መስማት የለበትም። ስለዚህ እስቲ ከዚህ ሲወጣ የማትተርቡት እጅ አውጡ። ለምንድን ነው የማይተርቡት? ጥቂት ናቸው። አዎ ሶስት፣ አራት፣ ሌሎች ያላወጡት ሜተር። Okay፣ ለሱ ምሳሌ ልስጥ። እናንተም በህሊናችሁ አንድ ግብ አስቡልኝና እሱን እንዴት ወደ subconscious mind record ማድረግ እንዳለብን በጥሞና አዳምጡኝ። ለምን it will transform your life። ለወንድሜ የራሴን testimony ልንገረው የሰራሁትን ስህተት። እኔ ኮሌጅ እያለሁ ማግባት ለምን እንደሆነ እንጃ ሰው 22 ዓመቱ ላይ ማግባት ይፈልጋል። 22 ዓመቴ ላይ ማግባት እፈልጋለሁ። 8 ዓመት ነው የሳትኩት። ግልጽ ነው፣ የሳትኩት 8 ዓመት ነው። ስለዚህ ስልጠና አላውቅም፣ ግን ከጓደኞቼ ጋር ሳወራ ምን እላለሁ? እኔ ውጭ የምትሄድ ሴት አልወድም እላለሁ። ውጪ መሄድ አለመውደድ። የአብዛኞቻችን እቅድ እንደዚህ ነው። ሴቶች ሆነው ስለ ወንዶች ምን ያወራሉ? ዘንድሮ ምን ወንድ አለ ይላሉ። ወንዶችስ ዘንድሮ ምን ሴት አለ ብለህ ነው። እንግዲህ ወንዶቹ ወንድ ሊያገቡ ፈልገው ነው መሰለኝ ሴቶቹን የሚያሙት። ለማንኛውም እንደዛ እል ነበር። ከ mind programming አንጻር ቃላት vibration አላቸው። Look፣ አሁን እኔ ልክ ውጪ ስል ምን ይፈጠራል? ከኔ አንደበት እኔ ጉሮሮ ጋር ድምፅ vibrate ያደርግና በአየሩ ላይ ድምፅ vibrate አድርጎ ወደ ጆሮአችሁ ይደርሳል። Ear drum ኣችን ጋር ደርሶ ear drum ይርገበገባል። ተርገብግቦ ምን ይሆናል? ወደ ነርቭ መልእክት ይቀየራል። ተቀይሮ ወደ brain ኣችን ይደርስና brain ላይ ትርጉም ይሰጠዋል። ለትርጉሙ image፣ experience፣ emotion ይሰጠዋል አይደለ? Which is ውጭ ለሚለው ብቻ ለመጀመሪያው ለአንዱ ቃል። ስለዚህ ተቀመጠ አልተቀመጠም? ውጭ የሚለው ተቀመጠ። ከዛስ መሄድ የሚለው እንደዚሁ ወደ ear drum ኣችን ይመጣል፣ ተርገብግቦ ይቀመጣል። አልፈልግም ስል መጀመሪያ የገቡት delete ይሆናሉ ወይስ አይሆኑም? አንዴ ገብቷል፣ vibrate አድርጓል። It becomes me already። ከዛ በኋላ አልፈልግም ብንል ዋጋ የለውም። ለምሳሌ የገጠመኝን በዚህ ጉዳይ ልንገራችሁ። ውጭ የምትሄድ አልወድም፣ እኔ ውጭ የምትሄድ አልወድም እያልኩኝ ሳወራ አንዲት ልጅ አፈቀርኩ። 2 ዓመት አብረን ቆየን። አሜሪካ ሄደች። 7 ዓመት ጠበቅኩ፣ አልመጣችም። ውሉን ሰርዘን አልተጋባንም፣ ጓደኛሞች ነበርን። የጓደኝነት ውል ሰርዘን ሌላ ልጅ ጥያቄ አቀረብኩ። 2 ዓመት አብራኝ ቆየች። አሁንም ውጭ የምትሄድ አልወድም፣ ካናዳ ሄደች። አሁን ሶስተኛ ያለኝ አማራጭ ምንድን ነው? አንደኛ ሴቶች ሲባሉ የሚል ሰው ወንድ መሆን ወይንም ደግሞ ራስን መመርመር ነበር። አንድ ስልጠና ወሰድኩ። እንደዚህ አይነት mind በቃላት programmed እንደሚሆን በአረፍተ ነገር ሳይሆን፣ የኔ አረፍተ ነገር እኮ intention ኑ ጥሩ ነው አይደለም? Intention ኑ እኮ ጥሩ ነው፣ ግን ፍላጎቴን ሳይሆን የማልፈልገውን ነው ቃላቱ የያዙት። ስለዚህ ዳንኤል መስፍን ይባላል። ዳኒ የቅን ቡድን መስራችና መሪ ነው። እሱ ስልጠና ሰጠን። ዞር ብላችሁ ህይወታችሁን እዩ፣ ምንድን ነው የማትፈልጉት ነገር የተከሰተው ሲል ይህንን አየው። ከዛ ቃላት ምን ትጠቀሙ ነበር? ቃላቶቼን አየው። ቃላቶቹ ራሳቸው ነው የሚገለጡት አለ። Okay፣ ስለዚህ ቀይሩት አለ። በምትፈልጉት ቃል ቀይሩት ሲል ቃሌ ምንድን ነበረ? ሀገር ውስጥ መኖር የምትወድ። ሀገር ውስጥ የሚለው ቃል ይገባል፣ መኖር የሚለው ቃል ይገባል፣ የምትወድ መውደድ የሚለው ቃል ይገባል። ስለዚህ vibrate የማደርገው ትክክለኛ ፍላጎቴ ነው። ብዙ ሰው ፍላጎቱን ሳይሆን against desire ነው ቃላቶቹ የሚቀመጡት። ለምሳሌ አንድ ሰው ምን ይላል? በህይወቱ ማሳካት እየፈለገ ምን ይላል? እኔ መውደቅ አልፈልግም ይላል። እያሰበ ያለው ስለምንድን ነው? ስለ ውድቀት ነው። ምን ያገኛል? Okay፣ ሁላችንም የምናውቀው ያው መንግስት የማህበረሰብ ውጤት ስለሆነ መንግስት ላይ ልምጣላችሁ። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን እኔና እናንተ በምንከፍለው ግብር ብዙ የሙስና ስራ ያስፋፋል ወይስ አያስፋፋም? በአንድ ድምፅ አያችሁ፣ አንድ ነው ቃላችን። ኧረ እዚህ ጋር ብሎ እጁን አውጥቶ disprove ሊያደርገን የሚችል ሰው አለ? አንደኛ እኔና እናንተ ቴሌቪዥን ከፍተን የማናውቀው አይነት ሙስና በማስታወቂያ መልክ አላያችሁ? ለካ እንደዚህም ያደርጋሉ አላላችሁም? እኔ ራሴን ነው የምነግራችሁ። ለካ እንደዚህም ያደርጋሉ። ምን ተደርጎ ቃሉ ስላለ እንደው ፌዴራል ስነ ምግባርና ጸረ ሙስና ሲያጥር ምንድን ነው ስሙ? አጭሩ ስሙ ምንድን ነው? ጸረ ሙስና አይደለ? ስነ ምግባር አለበት እንዴ ሲጀምር መስሪያ ቤት ውስጥ the biggest ሙስና የሚሰራው የትኛው መስሪያ ቤት ነው? ጸረ ሙስና። ለምን? ለምሳሌ ስብሰባ ካላቸው ቁጭ ብለው ሲነጋገሩ በብዛት የሚደጋግሙት ቃል ምንድን ነው? ያ ጸረ ሙስና እንግዲህ ሙስናን ለመዋጋት ስለዚህ ሙስና ሙስና። ማን ነው መጀመሪያ የሚሞስሰው? እዛ ውስጥ ያሉ ሰዎች። Honestly ሰብስበን እስር ቤት ብናስገባቸው አንድ ወይም ሁለት እናገኛለን የሚወጣ። በተረፈ አብዛኛው ቦታው እዛ ነው የሚሆነው። አሁን እንደዚህ ሲባል ብዙ ሰው ደስ ይለዋል። Yes ነገረልን ምናምን። አሜን። ለማንም የመናገር ዓላማ አይደለም ያለን። አሁን ዛሬ እዚህ ጋር ይሄ ስልጠና ስለ እኔ ህይወት ነው።
ስለ እኔ ብቻ ብላችሁ አዳምጡ እሺ። ለምሳሌ እኔ ከተቀየርኩ፣ እሱ ከተቀየረ፣ እሱ ከተቀየረ፣ እሷ እያለ 100 ሚሊዮን ሰዎች ከተቀየሩ አገር ትቀየራለች ወይስ አትቀየርም? አለቀ። በተቀየሩ ሰዎች ነው ሀገር የምትቀየረው። ስለዚህ positive ቃላት አስፈላጊ ናቸው። እናንተስ በስራችሁ ውስጥ በብዛት የምትጠቀሙት ምንድን ነው? በህይወታችሁ ውስጥ በብዛት የምትጠቀሙት ምንድን ነው? የወለዳችሁ ካላችሁ ደግሞ ወደ ልጆች እንምጣና ለልጆች በብዛት የምንናገራቸው ምንድን ነው? እንዲያታድግ፣ thank you አይደለ? አንተ ልጅ እረፍ፣ አርፈህ ተቀመጥ፣ እንዳትፎርፍ፣ እንዳትኮርጅ፣ እንዳያደርግ የሚፈለገውን ነገር እንነግረዋለን። ልጁ ደግሞ በዛ ሰዓት critical mind ም የለውም። ምን ያደርጋል? Record ያደርጋል። በኋላ አለመኮረጅ አይችልም። ማን ያስተማረው? እናት አባት። በምን intention? በጥሩ intention፣ በ wrong programming። ገበሬ ስንዴ የማሳደግ intention ይዞ እንክርዳድ ቢዘራ intention ኑ ምንድን ነው? ስንዴ ነው። ግን የሚዘራው ምንድን ነው? እንክርዳድ ነው። የሚያበቅለው ምንድን ነው? ስለዚህ the intention is good, the programming is wrong። በህይወታችን እኔና እናንተ ስለ ራሳችን ምን እንናገራለን? ለጓደኞቻችን እባክህ ችግሬ እኮ ምን መሰለህ፣ ብቃት አይመስልም? በብዛት የተማረ ሰው በብዛት እንደውም የሚደነቅ ምንድን ነው? እሱ እኮ የሚደነቀው ምኑን ነው? ችግሩን ስለሚባል እና ምን ይሆናል? የችግሩን አይነት ሰው ይሆናል። ከዛስ ደግሞ proof ራሱ ያደርግላቸዋል። ባለፈው እንዳልኩ አየህ የኔ ችግር ዋናው ማርፈድ ነው አልኩ አይደል? ለዚህ ነው ዛሬ ያረፈድኩት። እና አሁን በዚህ ማስተርስ ልትሰጡት ነው ለዚህ ሰው። በመውደቅ ማስተርስ ይሰጣል እንጂ በማለፍ ነው የሚሰጠው። ስለዚህ ቃሎቻችን መስተካከል አለባቸው። እኔ ቃሌን ቀየርኩ። ስልጠና ወስጄ እንደዚህ አይነት አንደኛ ብዬ ሀገር ውስጥ መኖር የምትወድ 11 ነጥቦችን ጻፍኩ። እንደ ወንድሜ በዚህ ዓመት ማግባት አለብኝ ብዬ ነበር የወሰንኩት። ብዙ ሰው መጠናናት አለብህ ብሎ ያምናል። ምክንያቱም ያው lecturer ኦች አይደላችሁ ማጥናት በደንብ ስለምታውቁ። እስቲ ማን ነው ወንድ አንድን ሰው አጥንቶ የሚጨርስ መጨረስ chapter 1 ን የሚያጠናቅቅ የአንድን ሰው አንድ chapter የሚያጠናቅቅ ወንድ እዚህ ቤት አለ? የሰው ተውት፣ የራስን ራሱ አይቻልም። ግን you can clearly see what you want።